ተመልሰን መጥተናል። በመከታተል ለምትገኙት የሳምንት ጨዋታችን ነው። እንኳን አደረሳችሁ በድጋሚ። እኔ ሰመረ ባሪያው እባላለሁ። እንግዲህ ሀሳቦች እነግራችኋለሁ። የራሴን ሀሳቦች ነው የምነግራችሁ። ሀሳቦቹ ከምንም ነገር የተወሰዱ አይደሉም፣ የራሴ ሀሳቦች ናቸው። ከምናያቸው ከማህበራዊ ጉዳዮቻችን ተነስተን የምናቀርባቸው ሀሳቦች ናቸው። ሳምንት ጨዋታ የእናንተ መድረክ ነው። ሀሳባችሁ ይሰማበታል። የምናነሳው ጉዳይ ብዙ ነው። ከበዓል ጋር ተያይዞ ባህላችንን፣ ኢትዮጵያውያን ባህል ሲባል ኢትዮጵያውያን የሚባለው ነገር ብዙ ሰውን እያከራከረ ነው። በነገራችን ላይ ሊያከራክር የማይገባ ጉዳይ ነው። አንዳንድ ሰዎች ማህበረሰብን ሙልጭ አድርገው ይናገሩና የትኛውን ማህበረሰብ ነው የሰደብኩት እስቲ ንገረኝ፣ እከሌ አልኩ፣ በቀለ አልኩ፣ እንትን አልኩ፣ ብሔር ጠራው፣ ሃይማኖት ጠራው የሚል አለ። በብሔርና በሃይማኖትና በምን ተከፋፍለን አይደለም የምንገልጸው፣ እንደ አንድ እንገልጻለን። ኢትዮጵያውያን ተብለን እንገልጻለን። እንደ አንድ ኢትዮጵያውያን ባህል አለን። ባህላችን ምንድን ነው የሚለውን ከሱ ጋር ተያይዞ አንዳንድ ነገሮች እንዲያነሳሁላችሁ ነበር አሁንና መቼም የትንሣኤ በዓል ስለነበረ ከበዓሉ አከባበር ጋር ተያይዞ የእኛን ነገሮች፣ አንዳንድ ሀሳቦቻችንን፣ እንደው ያከበርናቸውን ነገሮች፣ ማስተካከል ያለብንን ነገር፣ ከጽዳት ጋር ተያይዞ ማስተካከል ያለብንን ነገር ሁሉ እያነሳው ነበር። ስለዚህ ከእሱ ጋር የተያያዘ ሀሳቦች ነው መቼም ቢሆን ልናነሳ ይገባናል። ጽዳት ያስፈልገናል። የምራችንን ይህ መንገድ ላይ የምንጥለው ቆሻሻ አይመጥነንም። ብዙ ችግሮች አሉብን በሀገራዊ ደረጃ። ቢያንስ ትልልቆቹን ችግሮች እኛ መፍታት ላንችል እንችላለን። ላንችል እንችላለን ማለት ሀሳብ ይኖረናል፣ እንዲፈታ እንፈልጋለን። ፖለቲካዊ ችግሮች አሉብን፣ የሰላም ችግር አለብን፣ የሰላም ረሃብ አለብን። በጣም ብዙ ችግሮች አሉብን። ክፉ የማንሰማበትን ነገር እንመኛለን። ብዙ ነገር አንዳንዱ በእኛ ቁጥጥር ስር ነው፣ አንዳንዱ ከኛ ቁጥጥር ውጭ ነው። መቼም ከፍ ያለ የመንግስት ኃይል ይፈልጋል፣ ከፍ ያለ authority፣ አመራር፣ ትዕዛዝ ይፈልጋል። እኔ fix አድርገው ብባል በአንድ ጀንበር ህይወቴን ሰጥቼ fix ባድርገው ደስ ይለኛል። ሁሉም ነገር ቀጥ ቢል፣ በቃ ይሄ ክፉ የማንሰማበት በቃ ነገር ቢሆን ደስታውን አልችለውም በደስታ። ግን አንዳንዱ ነገር ከኛ እጅ ውጪ ነው እና እኛ የምንችላትን ግን ጽዳት እኛ እጅ ላይ ነው። መቼም ለጽዳት ህግ አይወጣልንም። እኔ መንገድ ላይ አትሽኑ ነው የሚባል፣ አትሽና መንገድ ያለው የሚባል የሚይዝልህ ይምጣልህ እንዴ? መንገድ ላይ አትሽና ለመባል ምንድን ነው አንተ መንገድ ላይ እንትን የሚያስብል? ስለዚህ ለአንተ መመደብ የለበትም ሰው። ይሄንን ነገር በደንብ አድርገን ማወቅ መቻል አለብንና ከዚህ ጋር ተያይዞ ንቃት ያስፈልገናል። አንዳንዴ ለእኛ የሚጠቅመን ነገር ሲነገረን ራሱ እንደው ያልሆነ ነገር አድርገን ስለምናስበው ነው። Anyways እሱ እንዳለው ነው። ሌላ ላነሳላችሁ የፈለኩት ነገር ሰሞኑን የአዲስ አበባ ፖሊስ በዩቲዩብ ሐሰተኛ ወሬ የሚያሰራጩ፣ ህዝብን የሚያሳቅቁ ሰዎች፣ የ fake ወሬ እያወሩ ባህላችንን የሚያሸማቅቁ፣ ሃይማኖታችንን በጣም የሚነኩ፣ እምነታችንን፣ በጎ ተግባራችንን፣ ጠቅላላ ያለንን እሴት value በሙሉ ለማሳነስና ለማኮሰስ የሚሞክሩ፣ ያንን በማድረግ ገንዘብ የሚያገኙ፣ መቼም ዘንድሮ ጊዜው የሳተ ስለሆነ የሆነ ጥፋት ስታጠፋ፣ ውድ ጥፋት ካጠፋ ብዙ ብር ታገኛለህ። እቃውም ውድ ነው። እቤትህ እንዳለው ነገር እኮ ነው። Normally ሚስትህን lose ብታደርግ or ትዳርህን ብታጣ or የሆነ ትልቅ ስራህን ብታጣ፣ ብታበላሸው፣ የሆነ ነገር ብታደርግ መቼም የተለየ ትልቅ advantage አግኝተህ መሆን አለበት። Cost የምታጣው ነገር ሲተልቅ የሆነ ነገር ታገኛለህ። That's how ባህላችንን የሚገል ነገር ሲመጣ ገንዘብ ያገኙበታል። ለዛ ነው መጥረቢያ የበዛበት እኮ ባህሉ ላይ እና እንትኑ ላይ። እነዚህ ሰዎች እየተያዙ መጡ። አሁንም ቢሆን ሊያዙልን የሚገቡ ሰዎች ስላሉ እነዚህን ሰዎች ድርጊታቸውና ምን ያህል ጉዳት እንዳደረሰብን ትንሽ ነገር ልናገር። የተያዙት ሰዎች አዲስ አበባ ከተማ ውስጥ አንድ ህንፃ ላይ የሆነ ስምንተኛ ፎቅ ላይ ነው ሰባተኛ ፎቅ ላይ ተከራይተው ስድስት የዩቲዩብ ቻናል አንድ ቢሮ ውስጥ የሚያንቀሳቅሱ ስድስት። እናንተ እኛ ወየ እንትን ላይ ተሸዋል። እዛ ላይ የተናገሩት ወሬ እኮ ቆይ ለማጣራት ደግሞ እከሌ ሚዲያ፣ OSD ሚዲያ ነው፣ OSD ላይ ከዛ ወንዝ ሚዲያ ላይ ተሸዋል። ወንዝ ሚዲያ ላይ አጣርተሻል። ወንዝም የነሱ ነው፣ OSD ም የነሱ ነው፣ WWC ም የነሱ ነው፣ ስምንቱም የነሱ ነው። እንትን አልከው እዚህ ጋር አስተባብለው እዚህ ጋር እያሉ አሉ። ማምረቻ ነው አሉ። ማምረቻ ይሄ በቃ በርበሬ ሲያመርቱ ተያዙ እንደተባለው፣ በሸክላ እጅ ከፍንጅ ተያዙ እንደተባለው ወሬ ሲያመርቱ አሉ። ፖሊስ ገብቶ እፍስፍስ አድርጎ ደግሞ እንደዚህ ተሰልፎ ፎቶ ተነስተውልኛል በየእንትኑ እሰሩልን፣ ማያዳግም እርምጃ ወስዳችሁ ቆልፉልን። ከዛ በኋላ ቀጣይ አሉ፣ ብዙ የሚታሰሩ አሉ። ቲክቶክ ላይ ቀርቦ የሰው ገንዘብ በልተው በዘራፍ የሚሉ ሰዎች አሉ፣ መታሰር ያለባቸው። አንዳንድ ጊዜ እኮ እንደው እንደ ህግ ባለሙያ ማስባለሁ፣ እንደ ሰው ማስባለሁ። ህግ አለ እዚህ ሀገር፣ ፖሊስ አለ እዚህ ሀገር። ለምንድን ነው ሰዎች በአደባባይ እንደዚህ እያደረጉ ዝም የሚባሉት እላለሁ። በጣም ብዙ ጊዜ ይገርመኛል እኮ ህፃናት ልጆች የ16 የ15 ዓመት ልጆችን ፈጽሞ ለህፃን ልጅ የማይጠበቅ አውድ ላይ አሰልፈዋቸው የሚያወሩት ወሬ፣ ህፃናትን መበዝበዝ፣ በህፃናት ሞራል ላይ የመጨረሻ ጥፋት መስራት፣ ህፃናትን ባልተገባ አያያዝ መጠቀም፣ የ children abuse የሚባል ነገር አለ። ህግ አለው እኮ ራሱን ችሎ። ይሄንን ህግ ጠቅሶ እነዚህ ሰዎች በወንጀል ቀፍድዶ በነጋታው በሰንሰለት ማሰር ሲገባ Part two ብለው እየተነፋረቁ መጥተው ይቅርታ ጠይቃለሁ የኢትዮጵያን ሕዝብ፣ ባለፈው ስሪ ያሉኝ እንደዚህ መስሎኝ ነው ምናምን። ስታይ ፋራ መስላለሁ እንዴ? እንደ ልብሽ በዛኛው foul በሰራሽው ቪዲዮ ስንትና ስንት ሺህ ዩቲዩብ ሸቀልሽ። እንደገና አሁን ደግሞ ልክ ያኛው ሽቀላ በረድ ሲል በይቅርታ ቪዲዮ ደግሞ ተመልሰሽ መጣሽ። ሁለተኛ ሽቀላ። እኔ በቃ ይገባል ፌስቡክ ላይ ምንም ደግሞ እንደው እንትን የሌለው ሰው አለ ገብቶ እንግዲህ አንድ ይቅርታ ከይቅርታ በላይ ምንም የለም አለ፣ መታሰር አለ፣ በጣም አለ ከይቅርታ በላይ። መጀመሪያ ይታሰሩ፣ ከዛ ይቅርታውን እቀበላሉ። ማንም ሰው ከእስር ቤት ሲወጣ ይቅርታ ቢጠይቀኝ ደስ ይለኛል፣ እቀበላለሁ። መጀመሪያ ግን መታሰር አለበት። ካጠፋ እንዴት ነው? ስለዚህ ሁላችንም እንደ ልባችን እችን ሀገር እየሰደብን፣ ሁላችንም እንደ ልባችን የተከበሩ ሃይማኖቶችን እየሰደብን፣ ሁላችንም እንደ ልባችን ብሔርን፣ ህዝብን፣ ቤተሰብን፣ አንድን አርቲስት ልጆቿን፣ ቤተሰቦቿን እየሰደብን እያዋረድን ይቅርታ እያለን እንሂድ። በቃ እንዴ እንደዚህ ሰው መርካቶ ሰው የጠለፍክ መሰለህ እንዴ? ይቅርታ ብለህ የምትሄደው ካርቶን እንዲህ አድርጎ ሲያልፍ ነው ይቅርታ የማይባለው እኮ። ይሄ እኮ ትልቅ ጥፋት። ይሄ በይቅርታ ከታለፈማ ምን ይሰራል ህጉ ታዲያ? ጠንካራ ህግ አፈጻጸም ሲኖር ጉዳዮች የመብረድ ዕድላቸው ሰፊ ነው። አዲስ አበባ ከተማ ውስጥ የተቀመጡ የቲክቶክ የአሜሪካዎቹን ባለ ዩቲዩብ እና ባለ ቲክቶኮች እናውቃቸዋለን። አብዛኞቹ ዓላማቸው ነው ፖለቲካ ነው። የከሸፈም ቢሆን የተሳካም ቢሆን ፖለቲካ ነው የሚሰሩት። እንዲህ ያደረገ መንግስት፣ እንደዚህ ያደረገ መንግስት፣ እንደዚህ ያደረገ። አንዳንዶቹ ነጥብ ያላቸው serious politician ኦች አሉ። አንዳንዶቹ ደግሞ ዝም ብሎ ዩቲዩብ ለመሰብሰብ የሚፈልጉ ምን እንደሆነ እነሱ የሚያውቁ ትናንት የተቃወሙትን ዛሬ ሳት ብሏቸው የሚደግፉ ሁሉ ሰዎች አሉ። እሱ አዲስ አበባ ውስጥ ከተማ ውስጥ ያሉት ግን ወጣቶቹ ወጣትን ወጣት ነው ተጽዕኖ የሚያደርግበት፣ ጫና የሚያሳድርበት፣ peer influence ያቻ ላቻ ይሄ እንትን ተጽዕኖ እንደሚባለው ትልቅ ሰውን ትልቅ ሰው ነው። Normally የ60 ዓመት ሰውና የ65 ዓመት ሰው የ17 ዓመት ልጅ በሰራው ስራ ልቤ ተነሳስቶ እኔም ስራውን ለመስራት ጀመርኩ አይልም። የ65 ዓመት ሰው የ17 ዓመት ልጅም አያይም። አንወሻሽ። አብዛኛው የ17 ዓመት ልጅም የ70 ዓመት ሰውን እንትን አይተው እሳቸውን interview ኣቸውንም አያይም። ዛሬ የማቀርባቸው ዶክተር እንትና እንትና ይባላሉ። በ1962 በንጉሱ ዓመተ ምህረት አሜሪካ ሀገር ተልከው ሲባል ቀይረው ነው የሚሉት ወጣቶቹ። ይሄ እናውቃለን። ስለዚህ እነዚህ ወጣቶቻችንን የሚያበላሹ ወጣቶች አዲስ አበባ ከተማ የተቀመጡ አሉ። እነሱ ናቸው የኔ ስጋቶች። በየፎቁ ላይ ያሉት ዩቲዩብ ቻናል 16 ቻናል ከፍተው እንደ ልባቸው የሚያወሩት፣ 16 ቻናል ከፍተው የማይደረግ interview በህይወታችን ሰምተነው ርዕሱን ሰምተነው አናውቅም። እከሌ ቲቪ እከሌ ቲቪ እያሉ ስማቸው በቴሌቪዥን ጣቢያ ስም የሚደረድሩ፣ ማን ቲቪ ስለሆነ የማወራው ታውቁታላችሁ። በጣም በጣም ባህልና እምነታችንን ገደል የሚከት interview ዎች የሚያቀርብብን፣ እንደዚህ ሆነችብኝ፣ ውሻዬ ቪዛ ተከለከለች፣ አድኑልኝ፣ ከወንድሜ እንትን አልኩኝ። እንደ እኔ ቲቪ ነው ይሄ። እንደው አንዳንዱ ርዕሱን ለመናገርና አፍራለሁ። እንኳን ለሱ ያወሩትን ይዘት እዚህ summarize ላደርገው ለጠቀሉ አለም ርዕሱን የሚጽፉትን thumbnail ላይ የሚጽፉትን ነገር ለማድረግ አሁን ይሄን ሁሉ ነገር ያለበት ቦታ ስለሆነ እነዚህ ሰዎች የሚታወቁ ከሆነ ደረታቸውን ነፍተው ቲክቶክ ላይ መጥተው ለሰው የሰበሰቡትን የእርዳታ ገንዘብ ወስጄዋለሁ፣ በልቼዋለሁ ገንዘቡን፣ ሰውየው የሚታከመው ሰውዬ የሚተርፍ ስላልመሰለኝ አለ። ኧረ ተጎዳው እንደው ነውር እኮ ነው። መድኃኒዓለም የሚያውቀው ሰውየው ይትረፍ አይትረፍ ደግሞ confidence እኮ ነው። ወንድ ልጅ ነኝ አለ። ወንድ ልጅ ስለሆንኩ እንዴ ወንድ ልጅ የሰው ገንዘብ ይብላ ተብሏል እንዴ? ወንድ ልጅ ነኝ፣ ገንዘቡ ጠፍቶብኛል፣ ቻናሌን ሸጬ እከፍላለሁ፣ ቲክቶኬን ሳየው የሚተርፍ አልመሰለኝም። ስለዚህ ገንዘቡ 300,000 ብሩን በላሁት አለ ሰውየው። አሁን እንደዚህ አይነቱ ሰው እንደው አሁን ታስሯል አሉ። የተሳሳተ መረጃ ከሰማው ቶሎ ብላችሁ ሰሩልን፣ ቶሎ ብላችሁ ስር ሳይሰድ የተረፈው ሰዎች ራሱ እንደዚህ ጉድ ሳያደርገን እንትን በሉ እና ይሄን የልብ ልብ ምን ሰጠው ሰው ቀርበው ቴሌቪዥን ላይ ማን ስም ማነው ከሌ ከሌ እዚህ አንተ ቤት ያስቀመጥካቸው ሴቶች ሰራተኞች ነበሩ። አዎ። ምን አረካቸው? ገደልኳቸው። የት ነው እንትን ያረካቸው? እንደዚህ አረኩ፣ ደፈርኩ። አንተ እንዲህ አረክ? አዎ። ይሄን ያህል ሴት እንትን ብዬ አውቃለሁ። እንዴ ይሄን interview የሚሰሩት ሰዎች ግማሹ comment ገብቶ አይ ድራማ እኮ ነው፣ ድራማ እኮ እንደዚህ ዳይሬክተር ኖሮት የሚተወን እንደዚህ የሚወራ ካፌ ምን የሚቀረጽ ነው። ማይክራፎን ተደርጎ እንትን ተደርጎ ፊት blur ተደርጎ ድራማ አለ እንዴ? ምን ዘውግ ነው የእናንተ ድራማ? ምንድን ነው የሚባለው ድራማችሁ? ድራማ እንግዲህ ዘውግ አለው መቼም ተከታታይ። እኔ እንኳን ያለ ሙያ የማውቀው ተከታታይ ድራማ አጭር እንደዚህ sitcom እንደዚህ category እኮ አለው። አሁን እናንተ ዘውጉ ምንድን ነው ድራማችሁ? እንደ ድራማ blurred face ያለው ድራማ አለ እንዴ? ይሄ በጣም ሊታሰብበት የሚገባ ይመስለኛል። እና ምንድነው የህግ አፈጻጸሙ ጠንካራ መሆን አለበት። እንደዚህ አይነት ሰዎች ልብ ልብ የሚሰማቸው ህጉ ስለማይፈጸም ነው። አሁን ተያዙ የተባሉትን ሰዎች የማያዳግም ቅጣት ከቀጣችሁ at least በህጉ የተቀመጠውን ቅጣት maximum ኡን 3 ወር ከተቀመጠ 3 ወር፣ 6 ወር ከተቀመጠ 6 ወር sentence አድርጋችሁ ሰዎችን ታሰሩ የሚለውን ዜናም ለመላው ቲክቶክ እንዲዳረስ አድርጋችሁ፣ እኔ ታሰሩ የሚለውን ዜና የአዲስ አበባ ፖሊስ ወር የሆነ ፍርድ ቤት ቢጭነው ቪዲዮን ባለኝ platform ላይ በሙሉ በዚህ ቴሌቪዥን ጣቢያ ጨምሬ share አደርጋችኋለሁ። የኢትዮጵያ ሕዝብ እንዲያውቅ፣ እንደሚያሳስር እንዲያውቅ። አሁን የህግ አፈጻጸም ሁለት ነገር ያለው፣ አንድም ሰውየውን ለማረም ነው። ሁለተኛ ሌላው ሰው ህጉ የበላይ ሆኖ እንደሚፈጸምና ያ ድርጊት በይቅርታ እንደማይታለፍ፣ ቀልድ እንዳልሆነ፣ ማህበረሰብ ትልቅ ዋጋ እንደሚሰጠው፣ የማህበረሰብ እምነት፣ ሃይማኖት ትልቅ ዋጋ ነው። የልጆች አስተዳደግ ትልቅ ዋጋ እንደሚሰጠው፣ የአረጋውያን የእናት አባቶች ክብር ትልቅ ዋጋ እንደሚሰጠው፣ የሴት ልጅ ክብር ትልቅ ዋጋ እንደሚሰጠው፣ ይሄንን በሙሉ የሚያስተላልፍ ይሄን መልእክት ማስተላለፍ እንዲችል ነው ዋናው። ሌላ ሰው እንዲያውቅ ማድረግ ነው ዋናው። ይሄ ነገር የሌለበት ሆነ አሁን አንዳንዴ ምንድነው ሰው በተለምዶ ይሄ ተለምዶ እዚህ ሀገር መንግስት የለም እንዴ ምናምን የሚለው ሰው ሲባል እኮ የፖለቲካዊ ንግግር እኮ አይደለም። መንግስት system ኡ ፌዴራሊስት ምናምን የለም ወይ ማለት አይደለም እኮ፣ ስርዓት የለም ወይ ነው። ምነው በንጉስ ሀገር ይባላል ድሮ፣ ንጉስ ያለበት ሀገር ይባላል ድሮ። መንግስት የለም ወይ በዚህ ሀገር ይባላል ድሮ። ምን ማለት ነው? Order የለም ወይ፣ ህግ የለም ወይ ነው። አንዳንዴ fair ያልሆነ ነገር ታያለህ እንዴ። ሰው መንገድ ላይ ጀብሎ ሸጠ ተብሎ፣ ሙዝ በጋሪ ሸጠ ተብሎ ጣቢያ ሲያድር ቀርቦ አንድ ሃይማኖት ጠርቶ ሁሉም ሌቦች ናቸው ይውደሙ የሚል ሰውዬ እጁን በኪሱ ከቶ አንድ ሙሉ ብሔር ጠርቶ እከሌ የሚባል ብሔር ሌባ ነው፣ እከሌ የሚባል ብሔር እንዲህ ነው እያለ ሙልጭ እያደረገ የሚሳደብ፣ በጣም የሚዘገንን ስድብ ያው የሚሳደብ ሰው መኪና ውስጥ ቪዲዮ እየቀረጸ የመኪናው ታርጋ እየታየ እጁን በኪሱ ከቶ እየሄደ እዚህ ሀገር ውስጥ እንዴት ነው ታዲያ ይሄ ጥያቄ የማይነሳው? ህግ የለም የማያስብለው ያስብላል እንጂ። እንደዛ አይነት ሰው ደረቱን ነፍቶ እየሄደ መንገድ ላይ ሙዝ የያዘ የተባለ ሰው ሙዙን አስረክቦ ጣቢያ አድሮ ጨረታ የሙዝ የተያዙ በቁጥጥር ስር፣ ደግሞ የስም አሰጣጡ ለሙዝ በአንዳንድ ህገ ወጥ ኃይሎች፣ ሙዝ ሻጭ እኮ ነው፣ ኃይል አይደለም። ተይዞ የነበረ ሙዝ የቀረበ ጨረታ ምናምን፣ ወይ ጉድ! እና ይሄ ልታሰብበት ይገባሉ። እንደ ዩቲዩብ content ፈጠራ፣ እንደ ቲክቶክ፣ እንደ ማህበራዊ ሚዲያ content ፈጠራ የተዛባ የሆነ አስተሳሰብ አለ። ወጣቶች አንዲት ደቂቃ እንድትሰሙኝ ይፈልጋሉኝ። Viral መሆን ወይም ታዋቂ መሆን የሚባለው ነገር ብዙ ቲክቶከሮች ሲናገሩ ሰማለሁ። ብዙ ዩቲዩብ ሰዎች ሰማለሁ። ዋናው ዓላማው መታወቅ አይደለም። Normally ይላሉ ሰዎቹ። ለምሳሌ viral ቪዲዮ እንዴት ትሰራለህ መሰለህ? የሆነች የ6 የ8 ዓመት ልጅ አምጣ፣ የ10 ዓመት ልጅ አምጣ፣ በቃ አምጣና የሆነ አንድ ጎረምሳ አምጣ፣ ዝም ብለን ተደብቀን ሄደን ተጋባን ብለው interview ስጥ። በቃ አገባሁት ባሌ ነው ትበል እሷ፣ እሱም 15 ዓመት አዎ ትበል፣ ተደብቀን ቤተሰብ ሳቅ ተደብቀን ሄደን ተጋባን ነው እንትን ይበል፣ ቪዲዮ መወያዩና viral ትሆናለህ ትባላለህ። አዎ ያሳስበኛል። እንደዚህ አይነት ቪዲዮ የኔ ልጆች እንደዚህ አይነት ሀሳብ ሊኖራቸው ስለሚችል ያሳስበኛል። እኔ ስለሚያሳቅቀኝ ያሳስበኛል። ከሀሳብ ደረጃ ያዋሉኝ። እንዳንተ አይነት viral ነው ብሎ የሚያስቡ ሰዎች ደግሞ ቪዲዮን ያንሸራሽሩታል። በጣም ብዙ ሰው ያዋል። አሁን viral ቪዲዮ ፈጠርክ የምትባለው ሰውዬ አንተ ሰራሁ የምትለው ስራ ምንድን ነው? እሱን ወጣቶች ማሰብ ያለባቸው። ምን አደረግኩ ነው የምትለው? የተሳሳተ ነገር ሰርቼ ሰው አስደንግጬ ብዙ ሰው ቪዲዮ አየው። ሰው ከደነገጠማ ቪዲዮ ያያል እኮ። Flight ነበር ምናምን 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 ሲከሰከስ የሚያሳይ ቪዲዮ ቢል አንድ ሰው አደጋ ነው፣ አያድርስ ነው። ተከስክሶ ሊሆን ይችላል flight ኡ። እሱን ቪዲዮ የሚያየውን ሰው ግን አስበው። ይሄ human nature ነው። የሆነ ነገር ሲፈጠር የሆነ ነገር curious እንሆናለን፣ ማየት እንፈልጋለን። በጣም ዘግናኝ ነገር እኮ ብዙ view አለው። ዘግናኝ ነገር መፍጠር አይደለም ግን አላማችሁ መሆን ያለበት። ህብረተሰብን የሚያስተምር ነገር ፈጥረህ ደግሞ በዛው ልክ በሚሊዮን የሚቆጠር view ማየት ትችላለህ። ምን ማለት ነው ሲጠቃልል? ታዋቂ መሆን ቀላል ነው። በምንድን ነው የምትታወቀው የሚለውን ነው ልታስብበት የሚገባው። እውቁ ምንድን ነው የምትባለው? እውቁ ነውረኛ ከሆነ ትችላለህ። እውቁ ሌባም ትችላለህ። እውቁ እንደዚህ እንደዚህ content ፈጣሪ፣ እውቁ እንደዚህ እንደዚህ አይነት ይዘት ድራማ ሰሪ፣ አርቲስት። አርቲስት ትልቅ ክብር ነው፣ ማዕረግ ነው ትልቅ። በጣም ትልልቅ አርቲስቶች ያፈራች ሀገር ናች ሀገር። ትልልቅ ከያንያን፣ አንዳንድ ትናንትና ተዘርቶ የበቀለ የሚመስል attitude ያላቸው፣ አመለካከት ያላቸው ሰዎች መጥተው የኢትዮጵያን ትልልቅ ከያንያን ሙዚቀኞች እነ ጥላሁን ገሰሰን እንዲህ ነው እንደዚህ ናቸው እያሉ ሊጽፉ የሚሞክሩ ሰዎች አሉ። በእነሱ አላዝንም፣ ሲጀመርም አልቆጥራቸውም እንደ ትልቅ matter እንደሚያደርግ ነገር። ግን እቺ ሀገር ትልልቅ ከያንያን ያፈራች ነው። አርቲስት መባል በጣም ትልቅ ማዕረግ ነው። ወጣቶች እንድትሰሙኝ በድጋሚ ይፈልጋሉ። ይሄንን ማወቅ አለባቸው። በምንድን ነው የምንታወቀው? ይገባኛል። ባጭሩ ገንዘብ ማግኘት ትፈልጋላችሁ። ባጭሩ የሆነች ነገር ማግኘት ማንም ደስ ይለኛል። እኔ ባጭሩ ገንዘብ ባገኝ፣ አሁን ከዚህ ስቱዲዮ ቀርጬ ስወጣ 1 ሚሊዮን ዶላር ባገኝ ጠልቼ ነው? ቀላል ደስ ይለኛል እንዴ? ግን አልሰርቅም፣ አላጭበረብርም፣ የውሸት ወሬም አልናገርም፣ ራቁት ቪዲዮም አልለጥፍም። ይሄ ክብሬን አላስነካም። ታሪክ ቢመጣ ራሴን ብቻ አይደለም አዋርደው፣ ቤተሰቦቼን አዋርዳለሁ፣ ጎረቤቶቼን ያሳደጉኝን አዋርዳለሁ፣ ማህበረሰቤን አዋርዳለሁ። ከልጅነት ጀምሮ ሰው ይሆናል ብሎ ተስፋ ያደረጉብኝን ሰዎች አዋርዳለሁ። ያሉትን አይደለም የሞቱትንም ሰዎች ነው የማዋርደው። በህይወት የሌሉትን መምህራኖች፣ የልጅነት አስተማሪዎች። ነውር ነው። አልችልበትም እንደዛ ማድረግ። ግን ገንዘቡ፣ ስለዚህ ዋናው ነገር ምንድን ነው? ብትፈልጉም ገንዘቡን መንገድ አለው፣ ያለፋል ትንሽ። እሱን challenge አሉት። በአቋራጭ ለመሄድ ነው አላማው የሁሉ ነገር። እሷን ብቻ ቻሏት። እሱ ስላለ ቆንጆ content create አድርጋችሁ፣ ቆንጆ ምን አድርጋችሁ፣ ምክንያቱም በመጥፎ content ብትታወቂ፣ ቲክቶክሽ ላይ እንደዚህ ጡት ማስያዣሽን ከፈትኩ ዘጋው እያልሽ ስለደነስሽ ዛሬ 200,000 follower ቢኖርሽ ነገ ጠዋት ትጸጸቻለሽ። ነገ ጠዋት ልጅ ይኖርሻል፣ ትልቅ ሰው ትሆኛለሽ። ቪዲዮሽን አይተሽው ይቀፍሻል፣ አይጠፋም ቪዲዮ። ሁለተኛ ደረጃ ይሄ ሁሉ vibe ያልፍና ይሄ ሰውነትሽ የአካላትሽ መታየቱ ያልቅና ሰዎች ባለፈው ቲክቶክ ላይ አንድ ነገር ቢደርስብሽ ራስሽ ላይ ገመድ እባብ ነው እየጠመጠምሽ ያለሽ ራስሽ ላይ። ባለፈው ሰውነት አለኝ ብላ እንዲህ ስትል የነበረችው አይ እግዚአብሔር ስራው ወለቀች። አሁን አልጋ ላይ፣ ዊልቸር ላይ፣ እንትን ላይ ተቀመጠቻል ምናምን ለተኛች ትባያለሽ። የሚታዘንልሽ ሰው እንኳን አትሆኝም ቢያንስ። ይሄ ራስ ላይ ጦስ ማምጣት ነው። Famous አያረግሽም። የአንድ ሰሞን ጩኸትና እውቅና የተለያየ ነገር ነው። የሚጮህላቸው ሰዎች አሉ፣ የሚታወቁ ሰዎች አሉ፣ የሚከበሩ ሰዎች አሉ። አላማው መከበር መቻል ነው። ቅድም ያልኳችሁ አርቲስትነት እቺ ሀገር ከያንያን አፍርታለች ያልኩት የተከበሩ ሰዎች ናቸው። ትልቅ የተከበሩ ጸሐፍት ናቸው። እነ ጋሽ አዲስ አለማየሁ የተከበሩ ሰዎች ናቸው። እነ ሎሬት ጸጋዬ የተከበሩ ሰዎች ናቸው። አሁንም ቢሆን ያሉ ትልልቅ ጸሐፍት እነ ውድነህ ክፍሌ፣ እነ ኃይሉ ጸጋዬ፣ እንዴ እነ ጋሽ አያሌው ሙላት ትልቅ የተከበሩ የተከበሩ ሰዎች አሉ። እዚህ ሀገር እኮ ሙዚቀኞች አሉ፣ የተከበሩ የፊልም ተዋንያን አሉ። በጣም በጣም ትልልቅ ሰዎች እነ ጋሽ ደበበ እሸቱ አሉ። ይሄ ሁሉ ባለበት ሀገር በሙያቸው ትልቅ የሆኑ ሰዎች አሉ። ይህንን አንቱ መባል በሙያ በስራ መከበር ነው። በምትጭኑት content፣ በምትሰሩት ነገር መከበር ከፍ ማለት ትችላላችሁ። ጊዜ ትፈጃለች፣ ትንሽ መንገድ ታስኬዳለች። አቋራጯ መንገድ ግን ቅድም እንዳልኳችሁ ቅድም ወጥቻው ሚሊዮን ባገኝ ደስ እንዳለኝ አግኝቼ ነው ደስ ይለኛል። ግን አቋራጯን ሄጄ ተዋርጄ አላገኝም። ያዋርዳል። በዛ መልኩ ያገኘው ገንዘብ እንዲያርጎ እኮ ነው ያገኘው ያስብላል። ከተማ ውስጥ የምንሰማው ነገር አለ እንዴ? ዘንጣ መኪና ምናምን ገዝታ እንዲህ እንዲህ አድርጋ እኮ እከሌ እከሌ የሚባል ባለሀብት እንዲህ አድርጎ ነው የገዛው የሆነ ነገር ይባላል እኮ። አልዘረዝርም በቴሌቪዥን። እንዲህ ከመባል ይሰውርሽ። እና ይሄ ስላለ ለፍታችሁ የምታገኙት እውቅና ቢሆን ይሻላል የሚል ነው። ወንድማዊ ምክሬን ነው የምነግራችሁ ለታናሾቼ። እንደ ወንድም ይዩኝና እንደ ወንድማችሁ ነኝ። የምርም አስብላችኋለሁ። የምርም እንዲሳካላችሁ የልባችሁ እንዲሆንላችሁ ሁሉ እመኛለሁ። እንደው ዓለምን እንዲህ ብትይዙት ደስ ይለኛል። ወገኖቼ ናችሁ፣ ነገ ጠዋት ይህችን ሀገር የምትረከቡት ናችሁ። ምጮኸውም ለእናንተ ነው በብዛት። ስለዚህ እንደ ወንድም ይህችን ምክር ብቻ ስሙኝ። ራሳችሁን አታዋርዱ። ኢትዮጵያዊ የተከበረ ሰው ነው። ወላጆቻችሁን እዩ፣ አያቶቻችሁን እዩ፣ ቤተሰቦቻችሁን እዩ። የእናንተን ሀሳብ አስቡት። እንደ ዘመናችሁ የተለያየ ሀሳብ ቢኖራችሁም ጨዋነትን በሚመለከት ግን የእነሱን ያዙ፣ የትልልቆቹን። ራሳችሁን አስከብሩ። ኢትዮጵያ ውስጥ ድህነቴን ይዤ ይሻለኛል የሚሉት እኮ ሰዎች ድህነትን enjoy እያደረጉት አይደለም። በነገራችን ላይ ክብር ይበልጣል ማለት ነው ትርጉሙ። ድህነትን ስለመጸየፍ ሌላ ጊዜ እነግራችኋለሁ። እሱ ሌላ subject ነው። ድህነቱን ሳይጸየፉት ቀርቶ ወደው ሳይሆን ምን በወጣኝ ድህነቴስ ምን አለኝ የምትባለው ክብሬን አላስነካም ነው። እንዲህ እንዲህ አርጌ እንዲህ እንዲህ ተዋርጄ ገንዘብ አላገኝም። ከዚህ ከድህነቴ ዘልዬ እንደ እነ እንትና መኖር ስችል እኔ ግን የምመርጠው ማንነቴን ነው ነው። ኢትዮጵያዊ ማለት ይሄ ነው definition፣ አለቀ፣ አራት ነጥብ። ስለዚህ ክብራችሁን ብቻ ብታስበልጡ ይሄ ሁሉ ውርደት አይደርስብንም። አሁንም ቢሆን እድሜ ለጀግኖች አባቶቻችን እችን ሀገር በነፃነት ላቆዩልን፣ አማርኛ ተናጋሪ አድርገው አስቀሩን እንጂ እንደ በሆነ አጋጣሚ እች ሀገር official ቋንቋ እንግሊዝኛ ቢሆንና እንግሊዝኛ ተናጋሪዎች ሆነን ቢሆን ኖሮ ዘንድሮ በዓለም ፊት ተዋርደን ነበር። ይህን ሁሉ ሀሜታችንን፣ ይህን ሁሉ ስድድባችንን፣ ይህን ሁሉ ውርደታችንን በቲክቶክ ያለውን በእንግሊዝኛ ሆኖ ቢሆን ስንት ፈረንጅ ያይብን ነበር፣ ስንት ዓለም ያይብን ነበር። እንዳው ቀለን ነበር። ድጋሚ ክብር ለአባቶች፣ እንደው ነፍሳቸውን እንደው በአጸደ ገነት ያኑሩ። ስለዚህ ይሄ ሁሌ ላለሁኝ እኛ እንደምንዋረደው ንግግር ቲክቶክ ላይ አንዳንድ ሰዎች ገብተው እንደሚዘላለፉትና እንደሚነጋገሩት ነገር ያ በእንግሊዝኛ ቢሆን ኖሮ እዚህ ሲያልነው መቼም ተዋርደን መቼም አንገታችንን ደፍተናል በእነሱ በአማርኛው። ውጭ ሀገር ያሉት ወንድሞቻችን ደግሞ እንደው መስሪያ ቤት ባልደረቦችና አለቆቻቸው ፊት Ethiopians ናችሁ እንደዚህ አይነት ወሬ የምታወሩት ተብለው ይዋረዱብን ነበር። እግዚአብሔር ይስጣቸው አባቶች፣ አማርኛችን እና local ኦሮምኛችንን ትግርኛችንን አቆዩልን። ኢትዮጵያን በኢትዮጵያ ቋንቋ ነው የምንናገረው።
ማንም ጉዳችንን እየሰማብን አይደለም እስካሁን። ስለዚህ ከዚህ ተርፈናል ማለት ነው። ጨዋታው ሲጠቃለል መቼም እንዳው የተለያዩ ነገሮች አነሳል። ኢትዮጵያዊነት ከፍ ይበል። ወንድሞቼ ትንንሾቹ ደግሞ ስሙኝ፣ ራሳችንን ክብራችንን ጠብቀን እንኑር ለማለት ያህል ነው። እስቲ አንድ ሙዚቃ እንገባበዝ። በድጋሚ እንኳን አደረሳችሁ። አውደ ዓመት ነው። በተቻለ መጠን ቀለል ለማድረግ ሞክሬ ነበር ጨዋታውን። እንደው ዛሬ ዝም ብዬ አልፈው ነበር። አውደ ዓመት ስለሆነ ብዙም serious ነገር አልጨቀጨቃችሁም ብዬ ነበር፣ ግን ወሰድ ያደርገኛል መሀል መሀል ላይ ጉዳዩ ሲመጣና ለዛ ብዬ ነው። ለማንኛውም እስቲ አንድ የአውደ ዓመት ዜማ እንጋበዝ። አጠር ያሉ ደግሞ የተወሰኑ ፎቶዎች አሉኝ። ብዙ አላረዝምባቸውም፣ ዛሬ በዓል ነው። እነሱ ፎቶዎች ደግሞ ከሙዚቃው በኋላ ተመልሰን እናያለን። የትም አትሄዱ።